የዋህ የዋህ አጭር ልብ ወለድ ታሪክ ከድንቅ መጽሔት ከመስከረም 2012 እትም የተገኘ። የዋህ። ከእንቅልፉ እንደነቃ እንደ ነገሩ አጣጥፎ ወንበር ላይ ያስቀመጣቸውን ልብሶቹን ለበሰና ማሰሪያቸውን ሳይፈታ ያወለቃቸው ጫማዎቹ በትግል ተጫምቶ ያደረ ፊቱን ውሃ እንኳን ሳያስነካ የቤቱን በር ቆልፎ ወጣ። ለደቂቃዎች ተጉዞ ቴዎድሮስ አደባባይ ሲደርስ አስፋልቱን ተሻግሮ ቁልቁል ወረደና ቴሌው ፊት ለፊት ባለችው ቀጭን ቁልቁለት መንገድ አቋርጦ ጎላ ሚካኤል ቤተክርስቲያን ደጃፍ ደረሰ። ትናንትና ማታ ከጓደኛው ጋር ያደረገውን ክርክርና ሌሊት በህልሙ ስላያቸው ሽማግሌ በማሰብ ተጠምዶ የነበረውን አእምሮ ቀንበሩ ወርዶለት ቤተክርስቲያኑ ጋር መድረሱን የተረዳው ወደ ቤተክርስቲያኑ የሚገቡና ከቤተክርስቲያኑ የሚወጡ ነጠላ የለበሱ ምዕመናን ትከሻውን ከግራና ከቀኝ እየገጩ ከሐሳቡ ካናጠቡት በኋላ ነበር። ቤተክርስቲያኑ ጋር እንደደረሰና በየት በኩል አድርጎ እንደመጣ ሲረዳ ደነገጠ። ሌላ ጊዜ ወንዙ ጋር የሚሰበሰቡ ጎዳና ተዳዳሪዎችን ፍራቻና ወንዙ የሚያወጣውን መጥፎ ሽታ ጥላቻ በኢሚግሬሽን በኩል ዞሮ ነበር ቤተክርስቲያን የሚሳለመው። አሁን ግን በሐሳብ ተወጥሮ ሰክሮ እንኳን የማይሰራውን ስህተት እንደሰራ ሲረዳ ደነገጠ። መልሶ ግን የምጠላውን ካላየሁና ካላሸተትኩ በዚህ ጋር መጣው በዛ ጋር ምንድነው ለውጡ ሲል ራሱን አረጋጋ። ከተረጋጋ በኋላ ወደ ቤተ ክርስቲያኑ ቅጥር ከሚገቡና ከሚወጡ ምዕመናን ጋር ላለመጋጨት አንዴ ቆም ሌላ ጊዜም ፈጠን እያለ የግቢውን በር ቀኝ ይዞ ጥግ ላይ ቆሞ ጸሎት ለማድረግ እረኛ እንደሌላቸው በየቦታው የተበታተኑትን ሐሳቦቹን መሰብሰብ ጀመረ። የቻለውን ያህል ከሰበሰበ በኋላ አልሰበሰብ ያሉትን ሐሳቦች በረጅሙ ተንፍሶ አወጣቸውና ተመልሰው እንዳይመጡበት አማትቦ ጸሎቱን ማድረስ ጀመረ። ለደቂቃዎች በተመስጦ ሆኖ በውስጡ እየተመላለሱ እረፍት ለነሱት ጥያቄዎች መልስ ያገኝ ዘንድ እንዲረዳው አምላኩን እየጠየቀ ሳለ ድንገት አንድ እጅ ከትከሻው ላይ አረፈ። ከተመስጦ ብንን ብሎ ባለ እጁን ዞር ብሎ ተመለከተ። የቀይ ዳማ ቆዳና ብሩህ ቡናማ ዓይን ያላቸው ጸጉራቸው ዳባ የመሰለ ጺማም ሽማግሌ ፈገግ ብለው ሲያዩት ተመለከተ። ያየውን ባለማመን ደነገጠ። ማታ በህልሙ እየተመላለሱ አንዳች ነገር ሊነግሩት ሲሞክሩ የነበሩት ሽማግሌን ይመስላሉ። ሽማግሌው ትከሻውን ጨምድደው ሙሉ ለሙሉ ወደ እሳቸው ዞሮ እንዲቆም አደረጉት። በድንጋጤ እንደተዋጠ ሽማግሌውን ከላይ እስከታች ተመለከታቸው። በቢጫ አፈር የቀድሞ መልኩ የጠፋበት ልብስ መናኝነታቸውን ይናገራል። ጫፉ ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ የተቋጠረበት ረጅም የብረት መስቀል ይዘዋል። ጫማ ያልተጫማው እግራቸውን ሲመለከት ጥራቱና ልስላሴው በጫማ ሙቀት ከሚቀቀለው ከሱ እግር እንደሚበልጥ ጠረጠረ። ልጄ አሉት ሽማግሌው፣ ድምጻቸው በጣም ያምራል። ድንጋጤው ስላለቀቀው ዝም ብሎ አፍጦ ተመለከታቸው። እግዚአብሔር የዋህ ስለሆንክ ነው የሚጠብቅህ አሉት። አላቸው የሞት ሞቱን። የየዋህ አምላክ የዋሆቹን ይጠብቃል። አንተንም እየጠበቀህ እስከ ዛሬ አድርሶሃል። ይሄ ማለት ሌሎቹን አይጠብቅም ማለት አይደለም። እንዳንተ አይነቱ ልዩ ጥበቃ ያስፈልገዋል። ስለዚህ ልጅቱ ትቅርብህ፣ ገዝታ የሰጠችህንም ሹራብ ከዛሬ ጀምሮ አትልበሰው ብሎሃል። ምን ምን? በሂደት የለቀቀው ድንጋጤ ተመልሶ መጥቶ ሰፈረበት። በየዋህነት የሚረግጡ እግሮችህን እስካሁን መንገድህ ላይ አጽንቼ አቆምኩልህ ብሎሃል። እንደርሱ ባይሆን ይሄኔ መንገድህን ይዛብህ ሄዳ ነበር። አንተም በአንድ ነጭ ሹራብ መንገድህን ሸጠህላት ነበር። የዋሆች ነጭ ነገር ሁላ ያታልላችኋል። ምንድነው የሚሉኝ አባት ግራ በመጋባት ጠየቀ። ድንጋጤው በግራ መጋባት ተተክቷል። የየዋህ አምላክ ተነስ፣ መንገድህን ተሸክመህ ሂድ ብሎሃል። ልጄ መንገዱ ትክክለኛ እስከሆነ ድረስ በመንገዱ ላይ መሄድ ብቻ ሳይሆን አንዳንዴም መንገዱን ራሱ ተሸክሞ መሄድ ግድ ይላል።
ጠላት እንቅፋት የሚያበጀው ለእግሮች ብቻ አይደለም፣ አንዳንዴም መንገዱን ራሱ ማደናቀፍ ይፈልጋል። ቆይ የምን መንገድ ነው አባቴ? ደግሞ ስለ እኔና እሷ እንዴት አወቁ? እኔማ ምን አውቃለሁ ብለህ ነው ልጄ። ሁሉን የሚያውቅ እርሱ በተለያየ መንገድ ንቃ ብሎ መልእክት ቢሰድብህም አልነቃም ስላልክ ነው እኔን ወደ አንተ የላከኝ። ማለት ምንድን ነው የሚሉኝ አባቴ? ለምሳሌ ትላንት በጓደኛህ ንቃ፣ ልጅቱ ለአንተ አልተፈጠረችም፣ ተዋት የሚል መልእክት ተላከብህ። አንተ ግን በክፋት ተርጉመኸው ጓደኛህን ተቀየምክ። ሌቱን እኔም በህልምህ እየተመላለስኩ እንድትነቃ ልነግርህ ሞከርኩ። አንተ ግን ህልሙን እንደ ቅዠት ቆጥረህ ስትጨነቅ አደርክ። ይኸው አሁን በአካል መጥቼ መልእክቱን አድርሻለሁ። ንቃ ንቃ ልጄ። ሽማግሌው ፊታቸውን አዙረው መንገድ ሊጀምሩ ሲሉ እጃቸውን ይዞ አቆማቸውና በጥያቄ ዓይን ተመለከታቸው። ለደቂቃዎች በጥያቄ ዓይን እየተያዩ ቆሙ። መፋጠጡ ሲያስፈራውና ባለጉዳዩ እሱ እንጂ እሳቸው እንዳልሆኑ ሲረዳ፣ ቆይ ንቃት ንቃት የምትሉኝ ምንድን ነው? መቼ ነው ሳልነቃ የቀረሁት? ልጄ አሁን ራሱ ከእንቅልፍህ መቼ ነቃህ? በእንቅልፍ ልብህ ነው ቤተ ክርስቲያንም የመጣኸው እና መምጣቴ ጥፋት አለው ማለት ነው? በትዝብት ተመለከታቸው። ልጄ ምንም ለማድረግ ንቃት ያስፈልግሃል። ነቅተህ ነው መምጣት ያለብህ። ለምን፣ መቼ፣ እንዴት ሆነህ መምጣት እንዳለብህ ከመምጣትህ በፊት ማወቅ አለብህ። ደግሞ ቤተ ክርስቲያን ለመምጣት ከፈጣሪ ቤት ለመምጣት ይህንን ሁሉ ጥያቄ መመለስ አለብህ ነው የሚሉኝ? ጉድ እኮ ነው። ልጄ ለመዳን በሽታህን ማወቅና ለበሽታህ የሚሆነውን መድኃኒት መርጠህ መውሰድ አለብህ። እግዚአብሔር ሁሉን በሽታ በአንድ መድኃኒት መፈወስ ይችላል አባቴ። ከፈጣሪ ጋር ልታጣላኝ እየሞከርክ ነው እንዴ ልጄ? አይደለም፣ የፈጣሪን ኃያልነት እየመሰከርኩ ነው። እርስዎ የባህታዊ ልብስ ስለለበሱ ብቻ የሚሉትን ሁሉ ማመን የለብኝም። መርምሩ ይላል እኮ። እሱን እኮ ነው የምለው ልጄ፣ መርምር። የምታደርገውን ነገር ለምን እንደምታደርግ መርምር። መቼና እንዴት ማድረግ እንዳለብህ ራሱ መርምር ነው የምልህ። አባቴ ምን አሉ? ምንም ወደ ፈጣሪ ቤት መቼ እንደምመጣና ለምን እንደምመጣ አልመረምርም። ጥያቄ ካለኝ እመጣለሁ። ጥያቄ ካለህ ወይም መልሱን ከዓለም ፈልገህ ካጣህ ማለት ለምሳሌ ትናንትና መጠጥ ቤት ከጓደኛህ ጋር ተቀምጠህ ስታማክረው እሱ የምትፈልገው መልስ ቢሰጥህ ኖሮ ዛሬ ትመጣ ነበር? እየፈረዱብኝ ነው እንዴ አባቴ? አትፍረድ ይላል እኮ መጽሐፉ። ባህታዊው በፈጣሪ ሥራ ተገርመው አናታቸው እነቀነቁ። በውስጣቸው አንተ ፈጣሪ ተፈጥሮህ ግሩም ነው። ቆይ ምኑን ነው የምትመረምረው? አሁን ይሄ ልጅ ምኑ ነው የዋህ በላ አይደል እንዴ? ፈጣሪ ሆይ ይቅር በለኝ፣ እኔ ያንተ መልእክተኛ ነኝ፣ አንተ ያልከውን ሁሉ አደርጋለሁ አሉና ወደ ወጣቱ ዞረው ልጄ እኔ አልፈረድኩብህም። እኔ ማንኝና ነው በሰው የምፈርድ? እኔ እሱ መልእክተኛ ነኝ። እሱ እንኳን አልፈረደብህም። ቤተ ክርስቲያን ሳትመጣ እንኳን እዛው የምትጠጣበት ቤት መልስ ልኮልህ ነበር አሉት። አባቴ እኔ በዚህ ሰዓት ንቃ የሚለኝ ሰው አይደለም የምፈልገው። እኔ ምን ማድረግ እንዳለብኝ የሚነግረኝ ሰው ነው የምፈልገው። ልጄ ንቃቱ እኮ ቢኖርህ ምን ማድረግ እንዳለብህ ራስህ ታውቅ ነበር። ደግሞ ማድረግ ያለብህን ነግሬሃለሁ። ልጅቱን ተዋት፣ ነጭ ሹራቡን አውጥተህ ወርውረው። ደግሞ ቃሉ የኔ አይደለም፣ ፈጣሪ ነው እንደዛ ያለህ። ልጅቱ ቀድማህ መንገድህን ነጥቃ ይዛብህ ከመሄዷ በፊት መንገድህን ይዘሽሽ ብሎሃል ፈጣሪ። አባቴ ቆይ መንገዴን ተሸክሜ በምን መንገድ አድርጌ ነው የምሸሸው? ደግሞስ ወዴት ነው የምሸሸው? ሁሉም ቦታ እርሷ እኮ ነች ያለችው። በረጅሙ ተነፈሰ። ቆይ ሳትሞክረው መንገድህን ተሸክመ የምትሄድበት መንገድ እንደሌለህ እንዴት አወክ? ሳታየ ሁሉም ቦታ እርሷ እንዳለች እንዴት ደረስክበት? አባቴ እሷ እኔ ውስጥ ነግሳ ነው ያለችው። እኔ ካለሁ እሷ አለች። ሰው ከራሱ መሸሽ ይችላል እንዴ? ደግሞ እግሬ እሷ ሆና ሳለች መንገድ መቀያየሩ ምን ጥቅም ይኖረዋል? ልጄ ጸሎትህን የሽኮኮ አታድርገው። ጥያቄ ጠይቀህ መልስ ሲሰጥህ መልሱን እንደምፈልገው አይደለም ብለህ መልሱን አልቀበልም አትበል። የምትፈልገውን አይነት መልስ ከፈለክ ቅድሙንስ ለምን ጠየክ? የኔ ጥያቄ ልሽሻት ወይስ መንገዴን ተሸክሜ ልሂድ አይደለም። ቆይ ጥያቄህ ምንድን ነው? ሽማግሌው በግርምት ጠየቁ።
ጥያቄውን እንኳ ሳያውቁ ነው እንዴ መልስ ይዘውልኝ የመጡት? አፈጠጠባቸው። ልጄ፣ እኔ እግዚአብሔር መልእክተኛ ነኝ። አድርስ የተባልኩትን መልእክት ማድረስ እንጂ ለማን ምን ሆኖ ለምን እያሉ ፈጣሪ መጠየቅ የኔ ስራ አይደለም። እሺ፣ የኔ ጥያቄ ምን መሰሎት? እጃቸውን ይዞ ሄዶ ድንጋይ ላይ ያስቀመጣቸውና ከጎናቸው ቁጭ ብሎ በተረጋጋ ድምፅ ማስረዳት ጀመረ። ይኸውልዎት፣ አንዲት የምወዳት ሰብለ ወንጌል የተባለች ጓደኛ አለችኝ። ስሟስ መልካም ነበር። ልጄ፣ ያንተስ ስም ማን ነው? ስሜንም አያውቁትም? እሺ፣ ሰይፈ እባላለሁ። ሰይፈ ገብርኤል። እና አባቴ ከሰብለ ጋር ተዋደን የተገናኘ ነው። አብረን ስንሆን ደግሞ በጣም ስለተጣጣምን ሁለታችንም ሲበዛ ደስተኞች ሆንን። ነጭ ሹራብ ገዝቼ ሰጠኋት። ነጭ ሹራብ ገዝታ ሰጠችኝ። እሱም በጣም አመሳሰለን። እና ምን ተፈጠረ ልጄ? ምን መሰሎት አባቴ፣ ሰብለ አንዳችን ያንዳችን ብቻ መሆናችንና ፍቅረኛ ተብለን መጠራታችንን አትፈልገውም። በቃ ዛሬን ብቻ እያሰብን በመዋደዳችን እንደሰት፣ ዛሬን ብቻ እንኑር፣ ፍቅር ፍቅር እያልን ራሳችን በሰንሰለት አንጠፍር ነው የምትለው። የሚገርመው አባቴ፣ በፊት በፊት ሴቶቹ አልቀመሳሉኝ እንጂ እንደዚህ አይነት ግንኙነት ስፈልገው ነበር የኖርኩት። አሁን ሳገኘው ግን የፈራሁት ደርሶ የጠላሁት ወርሶ እነዛ ስገፋቸው የነበሩት ሴቶች እንደሚያደርጉት ሰብለን አሁን የት ላይ ነው ያለነው? ግንኙነታችን ወስዶ የት ነው የሚያደርሰን? ነገ ምን ይዞልናል? እያልኩ ነጋ ጠባ ጠይቃታለሁ። ሰሞኑን እግሯን ቀንሳለች። ስልኬንም እንደ በፊቱ አትመልስም። ልጄ፣ ዝሙት ኃጢአት እንደሆነ ታውቃለህ አይደል? እሱን የማያውቅ ማን አለ አባቴ? ባለማወቅና አውቀው ያወቁትን ተግባራዊ ባለማድረጉ መሃል ያለው ልዩነት ምንድን ነው ልጄ? አባቴ፣ ዛሬ ግን መቼ ነው? ከጠየቁት ጥያቄ የራሱ ሐሳብ በልጦበት ጥያቄያቸውን በጥያቄ መለሰ። ምን ማለት ነው ልጄ? ሽማግሌው ግራ ተጋቡ። ዛሬን እንኑር፣ ዛሬን እንደሰት፣ ስለ ነገ አንጨነቅ ትላለች። ወንጌሉም እንደዛ ይላል። ወንጌሉ እንደዛ አይልም ልጄ። አሁን ምን ማድረግ እንዳለብኝ አላውቅም። ከሷ መለየቱን እፈራዋለሁ። የኔ ብቻ እንዳልሆነች ማሰቡንም ራሴን አሳልፌ ልሰጣት ብፈልግም የእሷ ብቻ እንድሆን እንደማትፈልግ ሳስብም እናደዳለሁ። እሷ የምትለው ዛሬ መቼ እንደሆነ ልረዳው አልቻልኩም። እርስዎ ምን ይመክሩኛል አባቴ? ቀና ብሎ ባህታዊውን በጥያቄ አይን ተመለከታቸው። ባህታዊው ሲያዩት ቆዩና የሚሉትን ለመስማት እንደ ጓጓ ሲረዱ ጎሮሯቸውን ጠራርከው ለዚህ እኮ ነው ፈጣሪ እንድትለያት የነገረህ አሉት። አባቴ እስኪን የፈጣሪን ይተዉና እርስዎ እንደ ራስዎት ምን ማድረግ እንዳለብኝ ንገሩኝ አላቸው። ባህታዊው በትዝብት መልክ ሲመለከቱት ቆዩና ከፈጣሪ መልስ የኔ አንድ ተራ ሰው መልስ ይሻልሃል ልጄ። አባቴ እንደዛ ማለት አይደለም። በቃ ፈጣሪ ፈጣሪ ነው። ፈጣሪ ፍጹም ነው። ሰው ጎዶሎና ደካማን ነው። ጎዶሎና ደካማ ሆኖ የፍጹምን መልስ ከመስማቱ ይልቅ የጎዶሎ ያሳምናል። ቆይ ፍጹም የሆነው ፈጣሪ የምትፈልገውን አይነት መልስ ቢሰጥህ ኖሮ አልቀበልም ብለህ ጎዶሎና ደካማ ወደ ሆነው ሰው ትሄድ ነበር አሉት። ወጣቱ አቀርቅሮ ሲያስብ ቆየና አላውቅም አባቴ፣ ሰውነት የሚባለው እንዲህ መሆኑን መሰለኝ። አባቴ አሁን ከቻሉ መልሶን ይስጡልኝ አለና መልሶ አቀረቀረ። ባህታዊው ትንሽ ሲያስቡ ቆዩና እሺ እንደ ራስህ ተናገር ካልከኝ እንደ ራሴ ሆኜ ልንገርህ። ባህታዊው ቀና ብለው ተመለከቱት። እየሰማቸው እንደሆነ አረጋገጠላቸው። ቀጠሉ። እንደኔ እንደኔ አንተ ምንም የዋህ አይደለህም። የፈጣሪ ስራ ግን ግሩም ነው። ምንህን መርምሮ በምን መዝኖህ የዋህ እንዳለህ ማሰቡ ድንቅ ነው። ብቻ እሱ ሁሉን አዋቂ ነው። ቃሉ እውነት ነው። እውነት ነው አባቴ አላቸው፣ ወደው ሳይሆን በግዳቸው የተቀበሉትን የዋህነቱን ለማስረገጥ። ልጄ የሰው ልጅ አመፀኛ ነው። ሰው በሰው ላይ ያምጻል፣ በእናት አባቱ ላይ ያምጻል፣ በራሱ ላይ እንኳን ያምጻል። እሱ አልበቃ ሲለው ደግሞ አልፎ ተርፎ በፈጣሪውም ላይ ያምጻል። የምፈልገውን እንጂ የሚያስፈልገኝን አልፈልግም ብሎ ያምጻል። ቃሉን የሚያውቅና በቃሉ የሚኖር ሰው እንኳን ካመጻ አይመለስም። ስለዚህ አንድ ጥያቄ ልጠይቅህ። ቆይ ልጅቱ ለምን ዛሬ ብቻ እንኑር ያለችህ ይመስልሃል? እሷማ ከዚህ በፊት በፍቅር ተጎድቻለሁ፣ ድጋሚ በፍቅር ስም መጎዳት አልፈልግም ነው የምትለው። እንደዚህ እንደተዋደድን እየተደሰትን እንኑር ነው የምትለኝ። ሌላ ሴት ብትሆን እኮ ችግር የለውም ነበር። እሷ ሆናብኝ እኮ ነው እንደዚህ የተጨነኩት።
ልጄ፣ እሷ ስለሆነችብህ አይደለም የተጨነቀው አሉት ባህታዊው። ነው እንጂ አባቴ፣ በጣም ነው እኮ የምወዳት። ልጄ፣ እንደዚህ አይነት የፍቅር ግንኙነት ውስጥ መግባት የሰው ልጅ ተፈጥሮ አይደለም። እሷም ብትሆን እንደዚህ ያለችህ ፍቅረኛዋ የትዳር አጓሯ እንዲሆን ከምትመኘው ሰው የምትፈልገውን ነገር ሁሉ ካንተ ላይ ስላላገኘች ነው። አንተ የምታፈቅራትን ግማሹን ያህል ብታፈቅርህ ኖሮ እንዲህ ማሰሪያህን አታስረዝመውም ነበረ። ማለት ግን እኮ ከኔ ጋር ሆና ደስተኛ እንደሆነችው በሕይወቷ ደስተኛ ሆና እንደማታውቅ ነግራኛለች። ልጄ፣ የሁሉም ሰው ፍላጎት እኮ ደስተኛ መሆን አይደለም። ሰው እንደየመልኩ የተለያየ ፍላጎትና የሕይወት ግብ ነው ያለው። በእርግጥ አንድ ቀን እንደዚህ ደስተኛ ከሆነች ለምን የኔ ብቻ መሆን እንደማትፈልግ ስጠይቃት ለደስታ ብቻ ብቻዬን ካንተ ጋር መሆን አልችልም ብላኛለች አለና ቀረቀረ። ልጄ፣ እሷ እንደዚሁ ሆነ እንቆይ ያለችህ ምናልባት መቼ ካንተ ጋር መለያየት እንዳለባትና አንተን ለማን ስትል መተው እንዳለባት ስለምታውቅ ይሆናል። አንተም ደግሞ ነገሩ የከበደህ ከእሷ መለየት ስለማትፈልግ ብቻ ሳይሆን ምናልባት መቼ ከእሷ መለየት እንዳለብህ ስለማታውቅ ይሆናል። ወጣቱ አዝኖ አንገቱን እግሮቹ ውስጥ ቀብሮ አቀረቀረ። ባህታዊው ጀርባውን እየደባበሱ ልጄ ንቃ፣ እግዚአብሔር አዋቂ ነው፣ ለበጎ ነው የሚለው ቃል ቀላል እንዳይመስልህ። የፈለግከውን ማግኘት ስሜትህን ሊያረካ ይችላል። የሚያስፈልግህን ማግኘት ደግሞ ነፍስህን ነው የሚያስደስተው። ከፈጣሪ ምላሽ ፍለጋ ደጁ የሚያስመጣ ጉልበት ካለህ በፈጣሪ ለማመን አትፍራ። ማመን ደግሞ ቀላል ስራ አይደለም። አንዳንዴም ለማመን አለማመኔን እርዳው ብለህ መጸለይ ይኖርብሃል። ወጣቱ አንገቱን እንዳቀረቀረ ተንሰቅስቆ አለቀሰ። የሚፈልገውን ትቶ የሚያስፈልገውን መቀበል እንዳለበት ማመኑ ይሆናል ያስለቀሰው። ባህታዊው አታልቅስ አላሉትም። ጀርባውን በእጃቸው እያሻሹ ልጄ፣ አንተ የምታስበውን ንገረኝ ካልከኝ ዘንዳ አሁን የምነግርህን ነገር ልብ ብለህ አድምጠኝ። ለወደፊቱም ቢሆን አብረሃት ለመኖር የምትፈቅዳት ሴትን ስትመርጥ በመቶኛ ስታሰላው ከ125 እጅ ስታያት ዓይንህ የምትገባ አንተም በሷ ዓይን ውስጥ የምትገባ እንደሆንክ አረጋግጥ። ሁለተኛው 25 እጅ ደግሞ አንተን ለማስደሰት የምትጥር አንተም እሷን ለማስደሰት ለመጣር ዝግጁ እንደሆንክ አረጋግጥ። ባደረገችልህም የምትደሰት ባደረክላት የምትረካ መሆኗንም መርምር። ሶስተኛው 25 እጅ ደግሞ የማትወድላት ባህሪ ቢኖራት እንኳን ችለኸው መኖር እንደምትችል እሷም እንደዛ ማድረግ እንደምትችል አረጋግጥ። የመጨረሻው 25ቱ እጅ ደግሞ ጭራሽ የማትወድላትና የማትችለው ባህሪ ሲኖራት እንደሚችልና በሱም እየተበሳጨህ ለ75 እጁ ስትል ብቻ አብረሃት እንደምትኖር አምነህ መግባት ነው። እሷም ብትሆን ሁሉ ነገርህንና ሁሉ ባህሪህን ልትወድልህ ስለማትችል በዚህ ተስማምታ አብራህ ለመኖር መፍቀዷን አረጋግጥ። በተረፈ ግን ልጄ ደጋግሜ እንዳልኩህ ራስህን አንቃ። ለመንቃት ደግሞ ጠይቅ፣ መርምር። ለጥያቄና ለምርምርህ መልስ ልትፈልግ ስትሞክር ደግሞ ራስህን ማሳወቅ ትጀምራለህ። ባህታዊው ንግግራቸውን ሲጨርሱ በእጃቸው ጀርባውን ቸብ ቸብ አደረጉት። ሰይፈ እምባውን እንደምንም ውጦ ካቀረቀረበት ቀና ሲል ባህታዊው ከተቀመጡበት ድንጋይ ላይ የሉም። ከተቀመጠበት ተነስቶ ቆመ። እንዴ! አንዴ ወደ ቤተ ክርስቲያኑ ቅጥር ግቢ፣ አንዴ ወደ መንገዱ ዓይኑን ሰዶ ፈለጋቸው። ባህታዊው ግን የሉም። ተፈጸመ።